ናችሁ? ሰላም ናችሁ አላችሁ? አለሁኝ እግዚአብሔር ይመስገን። እኔ ጋር ያለው ሰላም እናንተ ጋር ይኑር። ለቤቴ አዲስ ለሆናችሁ subscribe፣ like፣ share በማድረግ ድጋፋችሁን አይለየን። የወዳጅ ዘመዶቻችሁ share በማድረግ ቤተሰብ አብረን እንደግ ማለት ነው። እንዴት ናችሁ? ዛሬ የመጣሁበት ምክንያት ምንድን ነው? ብዙ ጊዜ የሆነ ነገር በተፈጠረ ቁጥር የአረብ ሀገር ሴት ሳትነሳ በጭራሽ የሆነች ነገር በሰላም አልቃታቅም። የአረብ ሀገር ሴት እኮ ማለት ነው። የአረብ ሀገር ሴት ለቤተሰቦቿ እንደ ሻማ ቀልጣ ልጆች ካሏት እናት አባት ወንድሞቿን አስተምራ፣ እናት አባት ጦራ፣ ልጆቿን ትምህርት አስተምራ፣ ወንድሞቿም እንዲሁም ትምህርት አስተምራ ለዚህ የምታበቃ ናት የአረብ ሀገር ሴት ማለት ነው። በተገኘው ላይ አናቷ ፊት ይሉባታል የአረብ ሀገር ሴት። የአረብ ሀገር ሴት እኮ አንገቷ በር ተዘግቶባት ስንት ንፋስ ማየት የማትችል የአረብ ሀገር ሴት እኮ እንዲሁ በቀላሉ የምትሰደብ አይደለችም። እንቁ ናት፣ ደራሽ ናት፣ የተቸገረው ደራሽ ናት። ዛሬ ማማ ጨቤ ባለፈው ቆይቷል። እንግዲህ ይሄ ነገር የቆየው ቪዲዮ ወጥተሽ በሚዲያ ላይ አሁን በቲክቶክ ላይ እንዳለ የማማ ጨቤ ይሄ ሽንት ቤት ቆሻሻ ጠራጊ። አዎ ስራ ክብር ነው እኮ፣ ስራ ክብር ነው። ስራ ካልሰራ ነው እኛ ስራው ፈልጎን አይመጣም ማለት ነው። ስራው ፈልጎን አይመጣም። ለምን እኛ ቆሻሻም ጠራጊ ልንሆን ምንም ጠራጊ ነው፣ ስራ ነው። ስራ ካከበርነው እኛም ያከብረናል። ቤተሰብ ያ ቆሻሻ ጠርገን ማለት ነው። ያ ቆሻሻ ጠርገን ቤተሰብ እንረዳበታለን። ብዙ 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 ነገሮች የቤቱ ብዙ በየቤታችን ማለት ነው አቅፈን የያዝን ቆሻሻም ጠርገን ነው። ቆሻሻ ምንጥረግ ጠርገንም ይሁን ግን ዛሬ የሆነ ነገር ከተፈጠረ የአረብ ሀገር ሴት፣ የአረብ ሀገር ሴት፣ የአረብ ሀገር ሴት። ለምንድን ነው ግን የአረብ ሀገር ሴት ሁሌ ስሟ የማያምረው? እማማ ጨቤ አንቺ ይሄ ድሮ ነው፣ በፊት የተለቀቀ ቪዲዮ ነው። ለምን ቢኒያም ራሱ ማለት ነው በፊት ከዛ አረብ ሀገር እያለሽ ነው የለቀቀብሽ የተናገረሽ፣ ግን ዛሬ አዲስ ሆነሽ ነው የለቀቅሽው መሆን አለበት። አንድ እናንተ ባልና ሚስቶች ናችሁ። እናንተ ዛሬ እኛ ወጥተን በሚዲያ ላይ እንትን ልንል እንችላለን፣ ነገ ልትታረቁ ትችላላችሁ። ግን በስነ ስርዓት ብቻችን ብዙ የምንረዳ ብዙ ነገሮች የምናደርግበት ነው። በእናንተ ሰበብ የአረብ ሀገር ሴት መሰደብ የለም። ብዙ ስንት እንቁ የሆኑ እህቶች አሉ። በጣም በጣም እንኳን የራሳቸው ሌላም የተቸገረ የሚረዱ አሉ። ስለዚህ በአንቺ ሰበብ የአረብ ሀገር ሴት መሰደብ የለባትም። ቢኒ ነው ቢኒ ድሮ ድሮ የተሳደበ። ስለዚህ አዲስ እንደገና በአዲስ ደግሞ ነገር አቆስቆሺ ማለት ነው። እናንተ ብትታረቁ ደስ ይለናል። ጥንዶች ዛሬ ነገም ብትሆኑ ነገ መታረቃችሁ አይቀርም። ይሄ የታወቀ ነው። የቢኒ ልጅ ነው ሆድሽ ላይ ያሹ ነገ መታረቁ አይቀርም ማለት ነው። አንቺ ደግሞ ማለት ነው ገበና ነገ እንዴ ባል እኮ ባልና ሚስቶች እኮ ዛሬ ያበላችሁትም የጠጣችሁትም በሆድሽን የምቀርብሽ ያዢ። ስለዚህ እኔ ባንቺ ላይ እየፈረድኩ አይደለም። እኔም ሴት ነኝ። ነገ ምን እንደሚደርስብኝ አላውቅም። ግን ነገሮች ሁሉ በልክ ማድረግ አለብሽ። ሚዲያ ላይ ሆይ ሆይ የተባልሽ ሁላ እንዳልሽ ሁላ ማለት ነው እሱ ነው የሚያዋጣሽ፣ የልጅሽ አባት ነው የሚያዋጣሽ። ስለዚህ የድሮ ደግሞ የተባባላችሁ እንደገና ደግሞ የድሮ ድሮ ድሮ በፊት አንቺም ሰው ትሳደቢ ነበረ በፊት ያላችሁ ቅሌታችሁ ሚዲያ ላይ መዘርገፉ ምንድን ነው? አሁን በየ social media ሲገባ ስላንቺ ነው ስላንቺ ነው እማማ ጨቤ። ስለዚህ ማለት ነው ባልሽን ሁሉም ነገር በሚዲያ ላይ እርግፍ አታድርጊ። ሚስጥር የሚባል ነገር አለ። እንጀራ ሆድ ለእንጀራ ብቻ አልተፈጠረም። ስለዚህ ማለት ነው በአንቺም ሰበብ በድሮ ባልሽ በባልሽ ምክንያት ሰበብ በየአረብ ሀገር ሴት ቆሻሻ ጣቢ ምናምን መባል የለበትም ማለት ነው። አንቺም ነገር የልጅሽ አባት ነው፣ መልሳችሁ ትገናኛላችሁ። እናትሽ ደግሞ በዚህ መሀል ደግሞ ጣልቃ አታስገቢያት። ጣልቃ ባስገባሽ ቁጥር ማለት ነው እናትሽን ነው እንጂ ነገ ዞሮ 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 ትገናኛላችሁ ትገናኛላችሁ። ይሄ ሜሪ ምናለች በይኝ ትገናኛላችሁ፣ ትታረቃላችሁ። ማን ነው ቀሪው? ወደኋላ የማይቀሩ ግን እናትሽ ናቸው።
እናትሽ ባልሽ ቂም ነው፣ ቂም ይዞባት ነው ቁጭ የሚለው። ባል ደግሞ ባዳ ነው። ባል ባዳ ነው። ጥሎሽም ቢሄድ ባል ባዳ ነው ማለት ነው። ቂም ይዝብሻል። የው ወየውልሽ ምንም ቢሆን የልጅሽም አባት ቢሆን ነገር መታረቃቸው አይቀርም። ስለዚህ ክፉ ነገር ሜዲያ ላይ አውጥተሽ አትናገሪ። በቃ ምንድን ነው? ስለዚህ እኛ ሽንት ቤት ታጣቢም ልንሆን ቆሻሻም ጠራጊም ንሁን፣ ግን ለቤተሰቦቻችን በጣም በጣም እቅፍ ድግፍ አድርገን የያዝንበት ቆሻሻም ብንጠር ክብር ነው፣ ስራ ክብር ነው። ምንም እኛ ብንሰደብ ዛሬ በሱ በቢኒያም ብንሰደብ ድንቃችንም ምናችንም አይደለም ማለት ነው። እኛ አዲሳችን አይደለም፣ ችግር የለም። እስካላጠብን ቆሻሻ ጠራጊ ስራ ምንም ትንሽም ትልቁም ለምን ምንም አይሆንም። ለምን ሽንት ቤትን ማጠብ እኮ አንድ ስራ ነው እኮ፣ ችግር የለውም። ስለዚህ ጥንቃቄ መውሰድ አለባችሁ።